ቤተሰቦች እንደምን አላችሁ? በዚህ ከሁለት እንትን ሊሆንባችሁ ነው። ያው ልጆች ይንጫጫሉና እንግዲህ ሜላት ትናንትና
የሩታ እህት ማለት ነው ሜላት ፍቅረኛ እወድሻለሁ ብሎ አንዱ መጥቶላት ነበረ።
የሚባለው እንግዲህ አንዱ ወዶልሻለሁ ነበረ።
እንግዲህ በቀደም ቪዲዮን እንትን ብላ ግን ዛሬ
እሷ ደግሞ እኔ ሌላ ኑሮ አለኝ፣ እኔ ሌላ ፍቅረኛ አለኝ፣
አስረድተዋለች ማለት ነው።
ሌላ ኑሮ አለኝ፣
ከፈለግ አስተዋውቅሃለሁ ብለዋለች። ልጁ ደግሞ ትናንትና አይታችኋል። ሩታና አብርሽን እንግዲህ እየተገለባበጡ ነው ማለት ነው።
አላትም። እኔ እወድሻለሁ እያላት ነው። እሷ ደግሞ የምወደው ሰው ብቻ ኑሮዬን ነው የምኖረው፣ እኔ ኑሮዬን እየኖርኩ ነው።
ልጁ ግን በጣም እወድሻለሁ እያላት ነው፣ ውሸትሽን ነው እያላት ነው። አላመናትም።
ላፈቅርህም አልችልም ብለዋለች። እሺ ልልህም አልችልም ጓደኛዬን አስተዋውቅሃለሁ ብለዋለች።
ምን ፈልገህ ነው?
ጓደኛዬን አስተዋውቅሃለሁ ፍቅረኛዬን ማለት ነው አስተዋውቅሃለሁ ብለዋለች።
ተበሳጭታብን
አንዳንዴ
አላመናትም ማለት ነው።
ቪዲዮአችንን ነበረ።
የሚወዳችሁ ሰው ሲመጣ ደግሞ
በዛ መሀል እንደምንም አረጋግተናት ያለውን ነገር አውርተናት ዛሬ ምላሽ እንድትሰጥ ልጁንም አረጋግታ ያለውን ነገር በስነ ስርዓት ሳይከፋት ገልጾና ሁሉን ነገር አውርተው እንዲረዳት
ማለት አለባችሁ ማለት ነው። ፍቅረኛ ታላችሁ ምንም ፍቅረኛ እያላት ፍቅረኛ ልሁን ብሎ እንግዲህ ግግም ብሎባታል።
ማለት ነው ሁለቱም።
እሷ ደግሞ እኔ ፍቅረኛ አለኝ ብለዋለች። እኔ ፍቅረኛ አለኝ፣ ስለዚህ እኔ አንተን ልወድህና ላፈቅርህ አልችልም፣ እኔ ፍቅረኛ አለኝ እያለችው ነው። እሱ ደግሞ ውሸትሽን ነው አላምንም ብሏታል። እንግዲህ ማመን አለማመን የራሱ ጉዳይ ነው ብለዋለች ማለት ነው። የሰው ልጅ ማመን አለማመን የራሱ እና የራሱ ጉዳይ ነው። የሰው ልጅ አንዳንዴ የእሱን ብቻ ነው እንጂ የእናንተን ፍላጎት የሚረዳ ነገር የለም ማለት ነው። የሚረዳችሁ ነገር የለም ማለት ነው። የሰው ልጅ ፍላጎቱ ብዙ ነው። ስለዚህ እሷ ደግሞ ፍቅረኛ ታላት አለኝ ነው እና ልጁ ግን አላመናትም። አስተዋውቅሃለሁ ብለዋለች። አስተዋውቅሃለሁ ፍቅረኛዬን ብላለች። እንግዲህ ሜላት በልች ብለናል። ያው እንግዲህ እኛ እንኳን በሌላ እንግዲህ በሁለቱ ነበር ወይ ይችል ትለፈልፋለች። እዛ ጋር ስመጣ እዚህ ጋር ትለፈልፋለች። እና እንግዲህ እንደዚህ ሆኗል ነገሩ። ምንም ማድረግ አይቻልም። ልጁ በጣም ነው ያዘነው። ባለፈው እንግዲህ ቪዲዮውን ታያችሁት የዛሬ 3 ቀን ሆኖ ምናምን ጥላ ነበር የሄደችው ደንግጣ ማለት ነው። ወድሻለሁ ሲላት ደንግጣ ብን ብላ ነበር የሄደችው። ያው እንግዲህ ብን ብላ ሄዳ ነበረ። እሱ ግን መጥቶ ያው እምቢ ብለዋለች ማለት ነው። እምቢ ብለዋለች። ምንም ማለት አይቻልም። እኔ ጓደኛ አለኝ ብለዋለች። እሱ ግን እየተረዳት አይደለም። አሁንም አላመናትም አላመናትም። እንግዲህ እናንተ ጓደኛ ታላት ልጆቹ አያውቁም እንዴ? እንዴት ነው እዚህ ጋር ልጆቹ በመጀመሪያ ለምን አልነገሩትም ማለት ነው? ጓደኛ አለኝ ታለች። በመጀመሪያ እነሱ መንገር አለባቸው። ጓደኛ አላት እሷ ለአንተ አትሆንህም ብለው መናገር የነበረባቸው እነሱ ነበሩ። ግን እነሱ አልተናገሩም። ስለዚህ በልጁ ማንም ሊፈርድ አይችልም ማለት ነው። በልጁ ተወደዳት ወደዳት ነው፣ ከወደዳት ወደዳት ነው ይባላል ማለት ነው። እንግዲህ ሜላት እዚህ ጋር መልሱን አስቀምጣለታለች። ጓደኛዬን አስታውቅሃለሁ፣ እኔ ኑሮ አለኝ፣ እኔ ኑሮ አለኝ ብለዋለች። ኑሮ አለኝ፣ እኔ ባለትዳር አለኝ ብለዋለች። ጓደኛ አለኝ። ያው እንግዲህ ብቻዋን የምትኖረው ትዳርም ሊኖራት ይችላል፣ አናውቅም። እሱን አናውቅም። የሚያውቀው ፈጣሪ ብቻ ነው። የሰው ልጅ አያውቅም። የሰው ልጅ ምንም ነገር የሚያውቀው ነገር የለውም። እላችኋለሁ። እንግዲህ ቪዲዮን ተወደዳችሁ share፣ like እያደረጋችሁ ቤተ ክርስቲያን ልንሄድ ነው፣ እየለባበስን ነው እላችኋለሁ። ብርዱ ብርድ አይምሰላችሁ። ወይኔ ዛሬ ደግሞ ዝናብ እየጣለ ነው። መድኃኒዓለም ኡፍ! የኢትዮጵያ እንደው ዝናብ አበዛው። ሙቀቱን ጠልተን መተን እዚህ ይኸው በብርድ ናራችን ይዞራል ማለት ነው። በጣም ነው የሚበርደው። እግዚአብሔር እውነቴን ነው የምላችሁ፣ በጣም ከምነግራችሁ በላይ በጣም ዝናብ እየጣለ ነው።
ዝናብ ከምነግራችሁ በላይ ነው የሚዘንበው ማለት ነው። በጣም ዝናብ የሚጥለው፣ ልነግራችሁ አልችልም። ዝናቡ ኃይለኛ ነው። እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። መቼ ፀሐይ ወጥቶ መቼ ወጥቼ ከቤት ተወሽቃችሁ ነው። እንደው አጥፍቻለሁ ራሴ። መስከረም ሲነጋ ነበር መምጣት የነበረብኝ። አንዳንዴ ታስባላችሁ፣ እናንተ ታስባላችሁ፣ እግዚአብሔር ይፈጽማል እንጂ በጣም ከባድ ነው። በጣም ከምነግራችሁ በላይ ወይ እንዴት እንደሚጥል ዝናቡን ልነግራችሁ አልችልም። ዛሬ ደግሞ መጥቶበታል ማለት ነው። ከሌሊት ጀምሮ ይለዋል አለ። ሁለት ጃኬት ነው ለብሼ የምሄደው ዛሬ። ወይ በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እንደሚከድ ራሱ ቤተ ክርስቲያን አላውቅም። በጣም ነው የሚጥለው። እና ሜላትዬ እንግዲህ መልስ ሰጥታለች። ከተቀበልካት ተቀበልካት፣ ካልተቀበልካት እንግዲህ የራስ ጉዳይ ብላለች። ማመን የራስ ጉዳይ ነው ያለችው። ማመን የራስ ጉዳይ ነው። ሰው ያስባል፣ እግዚአብሔር ይፈጥማል። እንግዲህ እሱ ይሆናል ብሎ መጥቶ ነበር፣ አይሆንም ተብሏል። ስለዚህ ካልሆነ ብሎ ትቶ ሄደዋል ማለት ነው። ጓደኛዬን አስተዋውቃለሁ፣ ትዳሬን አስተዋውቃለሁ ብለዋለች። በነገራችን ላይ በጣም ነው የሚበልጡ እናንተ። ውይ በስመ አብ! ዛሬ ደግሞ መጥቶበታል ብርዱ። ከአንጀቴ ነው የገባው ልነግራችሁ አልችልም። እንዴት እንደምንችለው አላውቅም። ይህንን ክረምት አይ።